Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። እሱም በቪዲዮ እንዴት በቀላሉ መስራት እንደምንችል ከአንድ ሶፍትዌር ጋር ላስተዋውቃችሁ ነው። እሱም Clipchamp ይባላል። Clipchamp simple የሆኑ ቪዲዮዎችን ኦዲዮን እና ምስልን በማቀናበር በቀላሉ ለቻናላችሁ ቪዲዮ መስራት ትችላላችሁ ማለት ነው። እና Window 10፣ 11 ያላችሁ ሰዎች ማይክሮሶፍት በነፃ ያቀረበው ሶፍትዌር ነው። እሱ ይሄን አይነት ሶፍትዌር አለው እና በጣም versatile ነው። ብዙ ነገር አለው ውስጡ። እና Clipchamp video editor ብቻ አይደለም፣ ብዙ ነገር አለው በውስጡ። ቪዲዮ edit ያደርጋል። ይሄ template ይሰጠናል ለዩቲዩብ፣ ለኢንስታግራም፣ ለ gaming፣ ለተለያየ ለቲክቶክ ጭምር መስራት የምንችልበት format template ኦች አሉት። እንደገና በራሱ ብዙ ነገር ቋንቋ፣ text to speech አለው። Variety of ነገሮችን በውስጡ መስራት እንችላለን። ለዛሬ የማሳያችሁ ቪዲዮ እንዴት በቀላሉ በእሱ መስራት እንደምንችል ነው። ይሄም መጀመሪያ እዚህ ጋር ለምሳሌ create new video እለዋለሁ። Create video ስለው ይሄን ያመጣልኛል እና ይሄ እዚህ preview የምናይበት ነው። እዚህ content ኣችንን የምናመጣበት ነው። Import እና እዚህ ጋር sound እና picture ያስፈልገናል ማለት ነው። ለምሳሌ ዛሬ ላሳያችሁ የምፈልገው ምናልባት ከሙዚቃ ካዘጋጀሁት አንዱን ላምጣ። ለምሳሌ desktop ላይ ከ Christmas ሙዚቃዎች እንደዚህ አንዱን አመጣለሁ። እንደገና ደግሞ እንደ ፖስተር እንዲሆነኝ አንድ image አመጣለሁ እና post image ኦች ለምሳሌ እንደዚህ አመጣለሁ። Image እንዴት እንደሚሰራ በዚሁ ቻነል ላይ በቀላሉ በ PowerPoint እንዴት እንደምትሰሩ ቪዲዮ አለላችሁ፣ እሱን ተመልከቱ። እንደዚህ አይነት ቀላል image ኦችን እንዴት እንደምትሰሩ። እዚህ ግን video editor ኡ ላይ ይህን image እና ይህን ሙዚቃ በማዋሃድ እንዴት ቪዲዮ ማውጣት እንደምንችል ደግሞ የምናሳይበት ነው። ከዚህ በኋላ ይህንን ሁለቱን ድምፅና ምስልን እዚህ ጋር ካመጣን በኋላ ይህንን drag አድርገን እዚህ ጋር እናመጣዋለን። Picture ኡን እንደዚህ ስናመጣው እንደዚህ እይታ ይሰጠናል ማለት ነው። እንግዲህ እንዳልኳችሁ የገና ሙዚቃ የ Christmas እንግሊዝኛም ቢሆን ለናሙና ያመጣሁት የገና ሙዚቃ ነው። የገና ሙዚቃ የሚል ፖስተር ሰርቼለታለሁ። ከዛ ደግሞ ሙዚቃውን ኦዲዮን አመጣና እሱንም drag አድርጌ እዚህ ከታች በኩል drop አደርገዋለሁ። እዚህ ጋር ስንመጣ አሁን እንግዲህ እንደምታዩት ረጅም ረጅም ሙዚቃው ረጅም ነው፣ ስዕሉ አጭር ነው። ሁለቱን ለማቻቻል እዚህ ጋር እንመጣና ይሄንን እንጎትተዋለን። እስከ ሙዚቃው ድረስ ጎትተን እኩል እናደርገዋለን። እዚህ ጋር ለምሳሌ አንዳንዴ frame ኡ አልበቃ ካላችሁ እዚች ጋር minus ምልክት አለች። በእሷ አጥብበን ለማየት ያመቸናል። ሙሉ content ኡን ለማየት በእሱ እንሰበስበውና ይህንን ሁለቱን እኩል እናመጣዋለን። አሁን ሙዚቃችንና ስዕላችን እኩል ሙዚቃው ጀምሮ እስከሚጨርስ ይሄ ስዕል ከፊት ለፊት ይሆንልናል ማለት ነው። እና በዚህ ውስጥ አሁን ሙዚቃውን አጫውትልኝ ብዬ ለናሙና ባሳየው ያ የፈረንጆች የእንግሊዝኛ የማርሽ አይነት የ Christmas መዝሙር ነው፣ ሙዚቃ ነው። እና አሁን ready ነው ማለት ነው። አሁን የሚቀረን ነገር ማዋሃድ ነው። ለማዋሃድ እዚህ ጋር እንመጣና ኤክስፖርት ብለን በ720 ወይንም በ180 ኤክስፖርት ብንለው ሙዚቃችንን ያዋህድልናል ማለት ነው።
አሁን እንደዚህ አዋህዶ ሲጨርስ የቪዲዮ product እናገኛለን ማለት ነው። በፊት ኦዲዮ እና ምስል ነበር። አሁን ሁለቱ ተዋህደው ቪዲዮ ሆነዋል ማለት ነው። ስለዚህ ሲጨርስ ያንን ቪዲዮአችንን ወስደን ወደ ዩቲዩብ መጫን እንችላለን ማለት ነው። አዎ፣ ትንሽ ፈጠን ያለ ሶፍትዌር ነው። በጣም ጥሩ ነገር ነው እና በ2 በ3 ደቂቃ ውስጥ ቪዲዮ ሰራን ማለት ነው። እና በጣም ቀላል ነው። በተለይ ለጀማሪ YouTuber ኦች፣ video editing experience ላልነበራቸው ሰዎች ቀላል ቪዲዮ የመስሪያ ዘዴ ነው። ስለዚህ ይህንን ተጠቀሙበት። ውጤቱ ደግሞ ይህንን ቪዲዮ ሲያወጣ ምን እንደሚመስል አብረን እናያለን። ቪዲዮ አውጥቶ ጨረሰ ማለት ነው። ቪዲዮውን ሲጨርስ ወደ download ነው ብዙ ጊዜ የሚልከው። ስለዚህ እዚህ ጋር መታችሁ open ብትሉት ይሄን የመሰለ ሙዚቃ ሰራችሁ ማለት ነው። ስለዚህ በዚህ መንገድ በቀላሉ ለዩቲዩባችሁ የሚሆን narration ቢሆን በ audio የተሰራን ነገር ምስል በመጨመር ለቻናላችሁ ቪዲዮ አድርጋችሁ መጫን ትችላላችሁ ማለት ነው። ለዛሬ ያለን ትምህርት በዚሁ ያበቃል። በሌላ ትምህርት እስከምንገናኝ እንግዲህ ሰላም ሰንብቱ። እንደዚህ አይነት ትምህርቶች የሚመቿችሁ ከሆነ እንደገና የሚቀጥለውን ትምህርት ስናመጣ በቶሎ እንዲደርሳችሁ subscribe አድርጉ፣ የደወሏን ምልክት ተጫኑ፣ ለሌሎችም ደግሞ share አድርጉ። ለዛሬ በዚህ እንሰናበታለን። መልካም ጊዜ።